ዶክተር ኃይለማርያም አወቀ እባላለሁ። በመቅረዝ ጠቅላላ ሆስፒታል የውስጥ ደዌ ስፔሻሊስት ሐኪም ነኝ። የጨጓራ ህመም ስንል በዋነኝነት የጨጓራ አሲድ ሲጨምር የሚመጣ ህመም ነው። አሲዶችን የሚጨምራቸው የተለያዩ ብዙ ነገሮች አሉ። የመጀመሪያው ደረት አካባቢ፣ ሆድ አካባቢ የማቃጠል ስሜት ይኖራል። የተወሰነ ደግሞ ቁርጠትም ሊኖረው ይችላል። እጅና እግራችን መዳፍ ላይ፣ የእግር ውስጥ ክፍሉም ደግሞ በጣም ማቃጠል፣ ጀርባችን ላይ ማቃጠል፣ ማቅለሽለሽ፣ እንደገና ደግሞ ግሳት ነገር ሊኖር ይችላል። የምግብ ፍላጎት መቀነስ፣ ክብደት መቀነስ፣ በጣም ከፍተኛ ደረጃ ሲደርስ ወይ ደግሞ መላጥ ነገር ሲኖር ሰገራችን ላይም ደም መቀላቀል እና የደም ማነስ ሊያመጣ ይችላል። ይሄ የደም ማነስ ደግሞ የራሱ ምልክቶች ይዞ ይመጣል። እነዚህ ናቸው በዋነኝነት የጨጓራ ህመም ምልክቶች። ሌሎችም ህመሞች እነዚህ ምልክት ሊያመጡ ይችላሉ። ግን በዋነኝነት ብዙ ጊዜ በእኛ ሀገር የተለመደው እነዚህ ምልክቶች ካመጣ በመጀመሪያ የጨጓራ ህመም ነው ብለን እናስባለን። የጨጓራ ህመም ማለት ደግሞ በዋነኝነት የጨጓራ አሲዱ፣ ለምግብ ፍጭት የሚያገለግለው አሲድ ከመጠን በላይ ሲመረት ያ የጨጓራ ሽፋኑን ወይም epithelium የምንለው አለ፣ እሱ ሲጎዳው ህመሙ ይመጣል ማለት ነው። Normally መመንጨት አለበት የምግብ እንሽርሽሪታችን ለማስኬድ። ግን ከዚህ በላይ ደግሞ እንዲመነጭ የሚያደርጉት አንደኛው በጭንቀት ሊሆን ይችላል፣ ባክቴሪያው ሊሆን ይችላል። በጣም የተለመደው እኛ ሀገር አሁን ባክቴሪያ ነው። ሌላው ደግሞ ነርቡ over stimulate ከመጠን በላይ ሲነቃቃና ከመጠን በላይ የጨጓራ ሴሎችን ወይም ህዋሳቶችን አሲድ አመንጩ ብሎ ትዕዛዝ ሲሰጥ ሊጨምር ይችላል ማለት ነው። ሰገራ ላይ ባክቴሪያው አለ የለም ተብሎ ይታያል። ይሄ በጣም አስፈላጊውና ጥሩ አይነት የምርመራ ነው። አንዳንዴ ይሄ ሳይኖር ደም ላይ ምርመራ ልናካሄድ እንችላለን፣ ባክቴሪያው አለ የለም የሚለውን። ግን ደም ላይ ያለው ባክቴሪያ ምርመራ ያሁን ነው ወይስ የቆየ ነው ችግሩ የሚለውን አይነግረንም። ስለዚህ እኛ የምንመርጠው ሰገራ ላይ ያለውን የባክቴሪያውን ነው። ከዛ ደግሞ ክብደት መቀነስ፣ የደም ማነስ ካለ፣ ሰገራ ላይ ደም የሚያሳይ ከሆነ ወይም ደግሞ እድሜያቸው 50 እና እዚያ በላይ የሆኑ ሰዎች ከሆነ፣ በጨጓራ ህመም ምክንያት የሚመጡ ወይም ደግሞ ምልክት የሚመጡ ሰዎች endoscopy የሚባለውን በጉሮሮ ገብቶ የሚያሳየውን የምርመራ እንዲታይ ይደረጋሉ። እነዚህ ከተሰሩ በኋላ ሰገራ ላይ የ H. pylori ባክቴሪያ positive ነው የሚል ከሆነ፣ የሚያሳይ ከሆነ ወደ ሕክምናው እንሄዳለን ማለት ነው። ስለዚህ ሕክምናው አንደኛው አሲዱ መቀነስ ነው። ሁለተኛው ደግሞ ባክቴሪያው ማጥፋት ነው። ባክቴሪያው ካለ አሲዱን ለመቀነስ የምንጠቀማቸው የተለያዩ የአሲድ መቀነሻ መድኃኒቶች አሉ። ሽሮፕም አለ፣ በመርፌ የሚሰጥ አለ፣ በክኒን መልክም አለ። ብዙ ጊዜ የምንጠቀመው በክኒን መልክ ነው ያለውን ነው። በመርፌ የምንጠቀማቸው በጣም ማስመለስ ሲኖራቸው ወይ ደግሞ የደም መፍሰስ ካለ ያኔ በመርፌ የምንጠቀማቸውን የአሲድ መቀነሻ መድኃኒቶች ልንጠቀም እንችላለን ማለት ነው። የጨጓራ ባክቴሪያው ካለ ደግሞ የጨጓራ ባክቴሪያ ሶስት አይነት መድኃኒቶች አሉ። በተከታታይ ለ2 ሳምንት እንዲወስዱ ይደረጋሉ። ይህን ከወሰዱ ከ2 ሳምንት እስከ 4 ሳምንት ባለው ውስጥ ባክቴሪያው ጠፍቷል አልጠፋም ብለን check ልናደርግ እንችላለን። ችግሩ ምንድን ነው? የባክቴሪያው መድኃኒት ሲወስዱ መድኃኒቶች ከበድ ይላሉ። ስለዚህ ጨጓራውን ማባባስ ነገር ሊኖር ይችላል እና ብዙ ሰው ያቆመዋል፣ ያቋርጠዋል። ስለሚያቋርጠው ባክቴሪያው ደግሞ ቶሎ መድኃኒቱን እየተላመደ ለረጅም ጊዜ ከሰውነታችን ውስጥ እንዲቆይ የሚደረግበት ምክንያት አለ። ስለዚህ ሰው ዝግጅት አድርጎ በደንብ ወይ መጀመሪያ የአሲዱን ቀደም ብሎ ወስዶ የአሲዱ በደንብ ከቀነሰ በኋላ የጨጓራ መድኃኒቱ እንዲሰጡ ማድረጉ የተመረጠና ደግሞ መጨረስም አስፈላጊ ነው። ምክንያቱም ከተላመደ የሕክምና እንትናችን ምርጫዎቻችን ስለሚቀንስብን ማለት ነው። ሽንት ቤትም እንደገባን ቶሎ እጃችን መታጠብ፣ ወደ ምግብ እንትን ከመሄዳችን በፊትም እጃችን በደንብ በሳሙና መታጠብ፣ ምግብን ስንበላ በደንብ ወይ የበሰሉ መሆን አለ፣ በደንብ የታጠቡ መሆን አለባቸው። ከእነሱ ላይም እንትን ሊል ስለሚችሉ፣ ምክንያቱም ስንመገብና ስንጠጣ ነው ወደ ሰውነታችን ሊገባ የሚችለው ማለት ነው። በዚህ መከላከል ይቻላል።